ስነ ውበት aesthetics አንዱ ከፍ ያለ የስብዕና ደረጃ መድረስ ምልክት ነው። ወደዛ ውበትና ጥበብ የሰው ልጅ የደረሰበትን የስሜት ብስለትና የስሜት ደርዝ ስፋት ያሳያል። ለምሳሌ በአካል ስታይ ቀለምንን እና ብርሃንን እናያለን፣ እናሸታለን፣ እንቀምሳለን፣ እንሰማለን፣ እንዳስሳለን። አካላችን ከአካባቢው ዓለም ጋራ በእነዚህ የስሜት ህዋሳት connected ነው። ሁሉንም ነገሮች ስታስብ የሚገርም ነው። ከነዚህ ውጪ እኛ ከውጭው ዓለም ጋር ምንም ግንኙነት የለንም አደለ? እነዚህ ናቸው። ወደ ሀሳብ ዓለም ስትመጣ ደግሞ የስሜትህ ደረጃ ካልደረጀና ካላደገ ያኛውን ዓለም መለማመድ አትችልም። ጥበብና ስነ ውበት ማለት ሀሳብን የምትረዳበት የስሜት ብስለትህ ነው። ለዚህ ነው ኪነ ጥበብ የሰውን ስሜት ታደረጃለች፣ ታበስላለች። ስነ ውበት በአጠቃላይ ውበት ላይ የደረጀ ሰው ለሰው ስሱ ነው፣ ሰውን ይረዳል። ሰዋዊነትህ በጣም ያድጋል። በስነ ውበትና በስነ ጥበብ ያላደገ መሪ ግርድፍ ነው፣ እንደ ማሽን ነው የሚሰራው። ለምን? በሰው ስሜት ላይ ተረማምዶ ሁሉ ነው የሚሄደው። የሰው እንባ አይገባውም፣ የሰው ደስታ አይረዳም። ገብቷል። አሁን አይተህ ከሆነ ብዙ የጥበብ ሰዎች ስሜታዊ ናቸው እስከምንል ድረስ ለስሜታቸው ቅርብ ናቸው፣ ለኩርፊያም፣ ለደስታም፣ ለሁሉም ነገር። እና መሪዎች በጥበብና በውበት ህይወታቸውን ሲያደረጁ ሰዋዊነታቸው ያድጋል ነው የምንለው። ስሜት ትክክለኛውን ቦታ ይይዛል። አሁን ስለ ስሜት ብዙ ጊዜ እንደ መጥፎ ነገር ነው የሚወራው ነው። ያለ ስሜት ሰው መኖር አይችልም። እና ሰው በትምህርት አይምሮን እንደሚያደረጅ ሁሉ በስነ ውበትና በስነ ጥበብ ደግሞ በኪነ ጥበብ ደግሞ ስሜቱን ማደርጀት አለበት። በአእምሮ PhD ደረጃ የደረሰ በስሜቱ ግን ገና ሕፃናት መዋያ ያለ መሪ አደገኛ ነው። ለምሳሌ ትልቅ power አለው አይምሮ ላይ፣ ግን ስሜቱን የሚገዛበት ስልጡንነት የለውም። ለምሳሌ ትልቅ ሰው ነው፣ ትልቅ ቢሮ ነው የሚመራው፣ ሶስተኛ አራተኛ ዲግሪ ይዟል። ግን በቢሮ ሲገባ ጥበቃችን፣ ጽዳት ሰራተኞችን፣ ሌሎችን የሚያግዙትን ሰዎች ሰላም ብሎ እነዛ ሰዎች ሰው እንደሆኑ፣ ጠዋት ቁርስ መብላታቸውን፣ ልጅ ካላቸው ምናልባት ጥቁር ለብሰው እንኳን ምንም ጥቁር ልክ እርሱ አባት እናት እንዳሉት ቤተሰብ ሞቶ የለም ያ ግንዛቤ። ማህበረሰቡ የሚመራው ማህበረሰብ መስሪያ ቤት ሊሆን ይችላል፣ ከተማ ሊሆን ይችላል። የከተማው ስሜት ምንድን ነው? ከተማው ስሜት አለው። እንደውም ሼክስፒር ህዝቡ ካልሆነ ከተማው ምኑ ነው ይላል። If not the people, what is the city? አሁን ይሄ ነው የኪነ ጥበብና የስነ ውበት የተረዳ መሪ ከቆሼ ጀምሮ እስከ ቦሌ ነው፣ ከሴምሲ ጀምሮ እስከ አብነት ያለውን፣ ከመርካቶ ጀምሮ እስከ ቦሌ አራብሳ ያለውን ስሜት perceive ያደርጋል። ይሄ በሌላ መረጃ አታገኘውም። ታክሲ ውስጥ ተቀምጠህ ሰውን ስሜት ማንበብ ትችላለህ። ስለዚህ ለመሪ የስነ ውበትና የጥበብ የኪነ ጥበብ መኮትኮት luxury ወይም ቅንጦት አይደለም። Unfortunately ስንቱ መሪ ስንቱ ምሁር ነው ትምህርት ከማሳደድ በስተቀር ስሜቱን እንደ አንድ አስፈላጊ ነገር ኮትኩቶ በኪነ ጥበብና በስነ ውበት ውስጥ ለማሳደግ የሚችል? አንዳንድ ጊዜ የምትበላውን ሽሮ ራሱ feel ማድረግ የመጣበትን መንገድ ትንንሽ የሚመስሉ ነገሮች አሉ። ዞሮ ዞሮ መጨረሻ ላይ ምንድን ነው እሱ የስነ ውበትና የኪነ ጥበብ ነገር መሪን ሰው የሚያደርገው እሱ ነው። ዲግሪው አይደለም፣ ሹመቱ አይደለም።
እንግዲህ አሁን ቀደም ሲል ያነሳናቸው የሀሳብ ጉዳይ የመሳሰሉት ጊዜ የሚጠይቁ፣ እንደገና ትልቅ ሀብት የሚጠይቁ፣ ጉልበት የሚጠይቁ እንጂ ዝም ብሎ በዘፈቀደ የሚገኙ አይደሉም። እነሱ ለዘላቂ መፍትሄ ሊጠቅሙ ይችላሉና እንደ አሁን ግን ያለንበት ሁኔታ በጣም አፋጣኝና የአጭር ጊዜ መፍትሄዎች የሚጠይቁን ጉዳዮች አሉና አንዳንድ የፖለቲካ ማህበረሰብ እንዲህ ሰውን አላላውስ ያሉ ጉዳዮች ይኖራሉ። አሁን በመሰረታዊነት መታረም አለባቸው ብለው የሚያስቡት ሳንካዎች ምንድን ናቸው?
እኔ አንዱ የሚመስለኝ ነገር አሁን በአገራችን ያለው አጠቃላይ ሁኔታ እነኚህ የፖለቲካው የመሳሰሉት ነገሮች ግዝፈታቸውን የፈጠሩትን ነገሮች መረዳት ይኖርብናል። አንደኛው እኔ በጣም በአሁኑ ሰዓት መሪዎችም በጣም በአጽንኦት ቢያዩት ሌሎችም ሰዎች ቢረዱት መልካም ነው የምለው የኑሮ ውድነት ነው። የሰው ሕይወት በኑሮ ውድነት እየተለበለበ ስለሆነ ለምሳሌ ኑሮህ ደህና ሲሆን ብዙ ነገር መሸከም ትችላለህ። Maybe ልጆች ሲበሉ፣ ቤት ኪራይ የምትከፍለው ሲኖር፣ በአጠቃላይ ኑሮ ሰውን በጣም ወገቡን ስላጎበጠው በጣም በብዙ ችግር ውስጥ ሰው ስላለ በኑሮ ደህና በነበረበት ጊዜ ሊሸከም የሚችለውን አይነት ጫና ሰው መሸከም ስለማይችል ትንሽ ይሄን መረዳት ያስፈልጋል። ይሄ በአንድ በኩል አደገኛ ነው። ለምንድን ነው? ብዙ በዓለም ላይ የተፈጠሩ ጦርነቶች፣ አመጾች፣ ለውጦች በኑሮ ውድነት አውድ ውስጥ ነው የሚፈጠሩት። ሰው ስለሚመረው የሞላ ስኒ የፈላ ውሃ በረዶን ብትጨምርበት ጠጠርን ብትጨምርበት የሚፈሰው የፈላ ውሃ ነው። እንዴ ጠጠር ጨምሬበት እንዴት የፈላ ውሃ ፈሰሰ? Already ውስጡ የፈላ ውሃ ስላለ ማለት ነው። በተለይ በከተማ አካባቢም በገጠርም በተወሰነ የከተማውም ሰው ብዙ ውጥረት ውስጥ ነው ያለው። የኑሮ ውጥረት አለና ይሄ እኔ ትልቁ ይሄ ደግሞ global ም ነው። በአጠቃላይ በሀገራችንም ላይ ያሳለፍነው 3-4 ዓመት ከኮቪድ ጀምሮ ጦርነቱ፣ በተለያየ ስፍራ ያሉ ግጭቶች ሁሉ የሰውን ቋት የሰውን እንትን ስለሞሉት መሪዎች ይህንን በመረዳት ሰው ብዙ መሸከም እንደማይችል በመረዳት አንዳንድ መዘግየት የሚችሉ avoid መደረግ የሚችሉ ነገሮችን መባል የሌለባቸውን ነገሮች መተው ጥሩ ነው ብዬ አስባለሁ። ለምን ያንን ደግሞ የሚያራግቡ ሌሎች ሰዎችም ስላሉ ለምን ማገዶ ታቀብላለህ? ለምንስ already በፈላ ውሃ ይዞ የት ላርገው የሚለው ሰው ላይ ጠጠር ትጨምርበታለህ ወይንም እና ትንሽ ብስለት የሚጠይቅ ነገር ያለ ይመስለኛል። ሌላው እንደ ቤተ እምነት አይነት ሰው በክፉና በከባድ ጊዜ ሲያልፍ ተስፋ በመስጠት ሰውን ማጠንከር ያለባቸው ተቋማት አንዳንድ ችግሮችን ያሉትን ነገሮች በተወሰነ መጠን በመቻል ሰው ላይ ተስፋን፣ አብሮነትን፣ ሰላምን መዝራት አለባቸው። ምክንያቱም ከምድር ያለው ነገር ሲያልቅ ከሰማይ ያለውም ነገር አለቀ ብለህ መቁጠር የለብንም። በተለይ ቤተ እምነቶች ሰዎችን በፈጣሪና በዘላለም ተስፋ መስጠት የሚችል መንግስትም የውጭ መንግስታትም የሌለ ሀብት እነሱ ጋር አለ። ሰዎች በመንፈሳዊ ጉልበት አንዳንድ ጊዜ ጊዜያዊ ቁሳዊ ችግሮችን ያልፋሉ፣ በጣም ከባድ ነገሮች እና አንዳንድ ጊዜ እነዚህ ተቋማትም አብረው አማራሪና የችግሩ ተጠቂ ራሳቸውን አድርገው ከማየት ባሻገር ቆም ብለው እንዲያስቡ ያስፈልጋል የሚል እይታ አለኝ።
አካል እሺ፣ የስነ አእምሮ ሐኪም ኖትና በጣም አሁን የአንድ የስነ አእምሮ ሐኪምን አግኝቶ ራስንም በዛ ውስጥ ለማየት እንዲመች ነው። ሁልጊዜ ከሚያስገርሙት የሰው ልጅ ተፈጥሮ የትኛው ነው?
አንዱ በጣም የሚያስገርመኝ ተፈጥሮ የሰው ልጅ ጥንካሬ ነው። የሰው ልጅ ጥንካሬ ከምታስበው በላይ ነው። ብዙ ነገር ይችላል። እሱ በጣም ያስገርመኛል። የሰው ልጅ ጥንካሬ በሁለት መንገድ ነው። ብዙ ችግር፣ ብዙ ፈተና፣ ብዙ በቃ ሰውን ያጠፋል የተባለውን ነገር አልፎ ይህን ሁሉ ዘመን መኖሩ አስገራሚ ነው፣ የሰው ልጅ በግልም ማለት ነው። ሁለተኛው ነገር የሰው ልጅ ሌላው ሁሉ ነገር ሌላ ነገር መጥቶ ካልቀየረው ራሱን አይቀይርም። የሰው ልጅ ራሱን የመቀየር አቅም አለው። በቃ በቡድንም በግልም ማለት ነው። ከዚህ የተነሳ የሰው ልጅ በቁጥር የሚበልጠውንም ሰው ራሱ እንኳን አሸንፎ የመቀየር አቅም አለው። ይህን በእኛም ሀገር አይተነዋል፣ በሌላም አይተነዋል። እና የሰው ልጅ ጥንካሬ፣ የሰው ልጅ ራሱን የመቀየር ችሎታ እና የመጨረሻው ምናልባት የሰው ልጅ ከምንም ነገር ውስጥ ተስፋ የመፍጠር ችሎታው
ይገርም።
ከምቾት ብቻ ሳይሆን ከችግር ውስጥም ተስፋ ይፈጥራል። እና ያው መንገድ ላይ የወደቀ፣ በህመም የተጠቃ፣ በእድሜ የገፋ፣ ምንም የሌለውን ሰው ብታይ ምንድን ነው እሱ እንዲኖር የሚያደርገው ስትል ተስፋ ነው። እና የሰው ልጅ ጥንካሬው ራሱን መለወጥ መቻሉና ተስፋ የማይቆርጥ መሆኑ እኔ ሁሌ ይገርመኛል።
ሌላው ደግሞ በጣም አስገራሚው ነገርና ብዙዎቻችንም ስንመለከት ዝም ብሎ ዓለም አቀፍ ሁኔታው ላይም እንደ እርሶ አስተሳሰብን በመቀየር ስራ የተጠመዳችሁ፣ ሁሉም ማለት እንኳ ባይቻል እንዲህ የምናውቃቸው አካላት practical የሆነውን ኑሮ ይከብዳቸዋል። እዛ Newsweek መጽሔት ላይ እንዳየነው "Don't worry, be happy" ብሎ የራሱ መጽሐፍ ላይ ቆሞ አንገቱን ለገመድ እንደሰጠው ዴል ካርኔጌ እንደሱ አይነት ነገር እና ምንድን ነው እንደዚህ አይነት ሰውን የሚለውጡ ወይም የሚለውጡ ትልልቅ ስራ ያላቸው አካላት practical ኑሮ ይከብዳቸዋል?
እንግዲህ ምንድነው ብዙ ጥናቶች አሉ በሱ ላይ። ለምሳሌ በምዕራቡ በጤና ባለሙያዎች ራስ በማጥፋት፣ በሱስ በመጠመድ ከፍተኛ ቁጥር ያለውን የሚይዙት የአእምሮ እና የስነ ልቦና ባለሙያዎች ናቸው። እሱ እንግዲህ በሁለት መንገድም ይታያል። አንደኛው መጀመሪያውን ወደዛ ሙያ የገቡት ችግራቸውን ለመፍታት ብለው ነው እንጂ ከችግሩ ውጭ አልነበሩም። ሙያው ይስባቸዋል እንደዛ አይነት ሰዎች የሚል እይታ አለ። ሁለተኛው ነገር ደግሞ እነዚህ ሰዎች የሚሸከሙት የስሜት ሸክም በየቀኑ አንተ አንድ ሰው ሰምተህ እንኳን ሊያስለቅስ የሚችለው እነሱ 10 ሰው በየቀኑ ይሰማሉ። አሁን ለምሳሌ እጅን በዚች ይሄ አያምም እንደዚህ አድርጌ 1 ሚሊዮን ጊዜ መታው ሊሰብረው ይችላል። ለምን ድግግሞሽ ማለት ነው። እነዚህ ሰዎች በተደጋጋሚ የሚሰሙት የሰውን misery፣ የሰውን dark side ስለሆነ ከጊዜ ብዛት የራሳቸው ሕይወት ሳያስቡት እየተጎዳ ይሄዳል። ለዚህም ነው ብዙ ጊዜ በዛ ሙያ ያሉ ሰዎች ራሳቸው ምክር እንዲያገኙ check እንዲያደርጉ ይመከራል፣ የራሳቸውን ሕይወት የሚያጣሩበት። ይሄ አንዱ ሆኖ ሳለ አንዳንድ ጊዜ የማህበረሰብን ችግር ልትፈታ ስትሄድ ብዙ ጊዜህን ስለሚወስድ ሳታስበው የራስህን ህይወት neglect ታደርገዋለህ። ቤተሰብህን፣ ጤናህን፣ የገንዘብ ሁኔታህን፣ የተለያዩ በብዙ ችግር ካለባቸው ሰዎች ከስተተ አንተ እንደሌላው ገንዘብ የምታከማችበት ጊዜ የለም። ያው ገንዘብህም ነው እዛ ውስጥ የሚሳተፈው። ስለዚህ ባላሰቡት ቀውስ ውስጥ ራሳቸውን ያገኛሉ፣ እውነተኛ የሆኑት ማለት ነው። ሌላው ግን የዚህ ተገላቢጦሽ side ደግሞ ይሄ ቦታ ደስ ስለሚል ውጭው መድረክ ላይ ስትሆን ስታወራ ምናምን ያንን ያልሆኑ ሰዎች በብዛት ወደዚህ ስለሚሳቡ ጨው ውሃ ልትቀዳ ወረደች የሚባል ተረት ሰምተህ ታውቃለህ? ያለ በቂ ዝግጅት እዚህ ውስጥ ይገቡና በቀላሉ የሚወሰዱም እዚሁ ቁጥር ውስጥ ይጨመራል የእነሱም ቁጥር። አሁን ለምሳሌ የማነቃቂያ ንግግር ተብሎ ደስ ይላል፣ ግን በደንብ ካልሰራህበትና ካልተዘጋጀ ከሌለህ ወጥቶ ማውራት ብቻ አይደለም። ግን ያ ነገር አሁን ብዙ ሰዎችን ስቦ ዝም ብለው ናቸው ሊያስብል ይችላል። ምናልባት በዓለም በሰው ልጅ ውስጥ በጣም እንግዲህ የሰውን ሕይወት ከማስቀጠል ጀምሮ በጣም ትልቅ ደስታ ከመስጠት አንጻር ከወሲብ የተሻለ ነገር የለም። ሴክስ ሕይወት የሚቀጥልበት መንገድ ነው። ብዙ ደስታ የሚገኝበት ነው። የቤተሰብ መመስረቻ አንዱ እንትን ነው።
የሚያስረጫ ነው።
ግን እንደሱ ደግሞ abused የሆነ ነገር የለም አይደል? ብዙ rape አለ፣ ብዙ በጣም ብዙ ነገሮች አሉ።
ብዙ ነገር አለ።
ያ ግን ወሲብን መጥፎ ያደርገዋል።
አረገው
ስለዚህ አንዳንድ ጊዜ የዚህም ነገር አለ። ይሄ ነገር ብዙ ሰዎችን ስለሚስብ ለዛ በቂ ዝግጅት የሌላቸው ሰዎች ደግሞ ያው ብዙ ጉዳት ይደርስባቸዋል። ስለዚህ ነገሩ ብዙ ነው መንስኤው።
ብዙ ነው። አሁን የመንግስት የስራ ኃላፊም ኖት። አዲስ ህይወት አዲስ ቦታ ነው። መንግስት በተግባር ምን ይመስላል?
መንግስት በተግባር ያው መንግስት በ theory የሚመስለው ምንድን ነው እሱ? እኔ በሕክምና ሙያ ነው የተማርኩት። ከዛም እዚህ ሀገር አንድ 3-4 ዓመት ገጠር ሐኪም ሆኜ አገልግያለሁ። ሁርሶ፣ ኮንሶ፣ በጣም ሩቅ ቦታዎችን። ከዛ ነው ወደ አሜሪካን ሀገር ሄጄ የአእምሮ ሕክምና ተምሬ ሰራ ነበር። እንግዲህ ወደ ኢትዮጵያ አሁን ወደ 14 ዓመት ሊሆነኝ ነው መሰለኝ መምጣት ከጀመርኩኝ። ሙሉ ለሙሉ ደግሞ 7-8 ዓመት ሆኖኛል።
ብዙውን ጊዜ ያጠፋሁት በግሌ ያለኝን ነገር በመስራት፣ በማሰልጠን፣ በመጻፍ፣ በማከም ነበር። እንግዲህ ያለፈው አንድ አመት ተኩል ነው እኔ ይሄ የመንግስት ተቋም ውስጥ ገብቼ መስራት የጀመርኩት። Public service፣ ህዝብ ማገልገል በመንግስት system ውስጥ ገብቶ እንግዲህ አንዱ አንድን ነገር ውስጥ ሆነህ ማገልገል መቀየር የተሻለ ነው፣ ውጭ ሆነህ ከመንቀፍ፣ እንዲያታረጉም ከማለት። ሁለተኛ በአመራር ደረጃ ያሉ ሰዎችን በኢትዮጵያም በአፍሪካም level በጣም ትልቅ ተቋም እንዲሆን ስለታሰበም ያንን ነገር መሰረት ማስያዝና የምንችለውን contribute ማድረግ ለሀገር ከምንሰጠው አገልግሎት ውስጥ አንዱ ነው። በሂደት ተመልክተው ከሆነ የመንግስት መስሪያ ቤትና የመንግስት ተቋማት ውስጥ መስራት ከክፍያውም ከስራ ሁኔታውም በአጠቃላይ ካለውም ነገር ብዙ ሰዎች እየሸሹ ወይ መንግስታዊ ወዳልሆኑ ድርጅቶች፣ ወደ ውጭ ድርጅቶች ወይ ወደ ግል ተቋም እየገቡ ውስጡ ቀፎ ወደ መሆን የመጣ ነው። ይሄን የምትረዳው ከክፍለ ከተማ ጀምረ በየመንግስት ተቋማቱ አገልግሎት ፈልገህ ስትሄድ የምታገኘው ነገር ሁላችንም እየጎዳን ነው። እና በንጉሱ ዘመን በደርግም ዘመን እስከተወሰነ ድረስ best የሚባሉ የኢትዮጵያ አይምሮችና ሰዎች የት ነው ያሉት? የመንግስት ተቋማት ውስጥ ነው የሚሰሩት። ዩኒቨርሲቲዎች ውስጥ ነው ያሉት። ክፍለ ከተማ በመንግስት ተቋም ነው። ከሆነ ጊዜ በኋላ ግን ያ ከፍተኛ ስደት ነው የተፈጠረው። ከሀገር ብቻ ሳይሆን ከመንግስት ተቋማት የተፈጠረው ስደት ክፍያ አንዱ ምክንያት ቢሆንም የስራ ሁኔታና አጠቃላይ በስራ ላይ ያለው ነገር አለና ይህን ነገር ለመቀልበስ እንግዲህ እንደገና ወደ የተገላቢጦሽ ስደት ያስፈልጋል። ምናልባት ኢትዮጵያ እንድትለወጥ ካስፈለገ የዚህ የሲቪል ሰርቪሱ የመንግስት መስሪያ ቤቶች ውስጥ የመራጮች ሳይሆኑ ምርጦች የሚገቡበት ቦታ፣ ሰዎች ከሌላ ቦታ መሄድ ስላልቻሉ ሳይሆን ስላልፈለጉ ሌላ ቦታ መሄድ የሚገቡበት እንዲሆን ይህን መለወጥ ካለብን ውጭ ሆነን ሳይሆን ሁላችንም እየገባን መሆን አለበት። Actually ሌሎችም ሰዎች ይህን ነገር ከሆነ የፖለቲካ ተቋም ወይም ፓርቲ ጋር ሳያያይዙት አገርና መንግስት ሁሌ የሚቀጥል ነገር ነው። ፓርቲ ይመጣል፣ ፓርቲ ይሄዳል፣ ስርዓት ይመጣል፣ ስርዓት ይሄዳል። ግን ስርዓትና ፓርቲ ሲቀያየር የማይቀያየሩ የመንግስት ተቋማትና ይሄ ቁመና ህዝብን የሚያገለግልበት መንገድ የተሻለ እንዲሆን እንግዲህ እኔ ከሕክምና ሙያ ዘልዬ ነው ወደዚህ ብዙ ዝላይ አድርጌ ነው የመጣሁት። እንግዲህ ምናልባት በዚህ ሙያ ደግሞ ጎበዝ የሆኑ ሰዎች እየመጡ ሲሄዱ እኛ ደግሞ ወደ ሕክምናችን እንመለሳለን ማለት ነው።
ለሌሎችም አርአያነት ይኖረዋል። እንግዲህ ያው ሀገራችን የምትገኘው በዚህ የፈራረሰና የበርካታ ኃይሎች መራኮቻ በሆነ አካባቢ፣ እንደውም በትርምስ ውቅያኖስ ውስጥ የምትገኝ የሰላም ደሴት መስላ የምትታይ፣ ለጎረቤት ሀገሮች በስደት መጠጊያ የሆነች፣ በተስፋና በስጋት መካከል ያለች ሀገር ነች። ስለዚህ ተስፋና ስጋት የሚያንገላቷት ሀገራችን እንዲህ ከውስጥ ደግሞ በሚነሳ ቀውስ ስትናጥ ከባድ ነው የሚሆነውና የሁላችንም የተመልካቾችም የምሁራኑም የሊቃኑም የማህበራዊ አንቂውም ሚዲያውም ዶክተር ሲናገሩ እንደነበረው በዚህ መረዳት ውስጥ በተስፋና በስጋት መካከል እየተናጡ ብዙ ጊዜ መቆየት ስለማይቻል ቀደም ሲል የሰማናቸውን ከሞላ ጎደል ብዙ ቢናገሩት እንትን ስለሚሆን እሱን መሰረት ያደረገ ቁመናና አቋም እንዲኖረን ነው በዚህ አጋጣሚ ዝም ብሎ አጽንኦት ለመስጠት ያህል እኔም እንዳዘጋጅ መናገር የምፈልገው። ለዛሬው ቆይታችን ግን በግሌም እንዲህ በማግኘቴ እርስዎን በጣም ደስ ብሎኛል። በተመልካቾች ስም እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ ለማለት ወዳለሁ። የዛሬው ዝግጅታችን ተመልካቾቻችን የተከታተላችሁት ነበረ። ስሜነህ ባይፈርስ ነኝ። ለነበረን ቆይታ በጣም ነው የማመሰግነው። ሳምንት በሌላ እንግዳ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ሰላም ጤና ይስጥልኝ። አመሰግናለሁ ዶክተር። እሺ።